ሰላም ጤና ይስጥልን። የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን ከዳን እስከ ቤርሳቤ የተሰኘውን ሳምንታዊ መርሃ ግብራችን ይዘን ቀርበናል። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጠይቃለን። አምላከ ቅዱሳን ከሁላችን ጋር ይሁን። በዛሬው ርዕሰ ጉዳያችን የምናነሳው ነገር ቢኖር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ስራዎችና እንቅስቃሴዎች ምን እየሰራ ነው ብለን ለማንሳት ነው። እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሉት በተለይ ብዙ ስራዎች ከሚሰሩትና ግን ካልታወቁት ድርጅቶች መካከል አንደኛው ይሄ ነው። ኮሚሽን መካከል ይሄ ነው። እስቲ ስለዚህ ጉዳይ እናውቀዋለን ወይ? በእርግጠኝነት የሚሰራው ስራ እንዳለ ሆኖ ስንቶቻችን እናውቀዋለን? ድርጅቱ ወይም ደግሞ ኮሚሽኑ ምን እየሰራ ነው? በማሳወቅ ረገድስ ለምንድን ነው በዚህ ደረጃስ ማስተዋወቅ ያልተፈለገው? ወይስ ደግሞ ያላወቅናቸው ነገሮች አሉ የሚሉ ሀሳቦችን ለማንሳት ወደ እናንተ እናቀርባለን ማለት ነው። አብራችሁ እንድትቆዩ በአክብሮት እንጠይቃለን። አምላከ ቅዱሳን ከሁላችን ጋር ይሁን። ለዚህ ጉዳይ ደግሞ የኮሚሽኑን ኮሚሽነር ጋብዘናል። ኮሚሽነር ይልቃል ሽፈራው በመካከላችን ይገኛሉ። እንኳን ደህና መጡ። በጣም እናመሰግናለን። የጥሪያችን አክብረው ስለመጡ በተመልካችና እንዲሁም በዝግጅት ክፍላችን ስም እናመሰግናለን። በድጋሚ
እሺ፣ እኔም አመሰግናለሁ።
እንግዲህ ቀደም ብዬም እንዳነሳሁት የዛሬ ርዕሰ ጉዳያችን በእናንተ ድርጅት ነው ወይም ደግሞ እናንተ እርስዎ በሚመሩት ኮሚሽን ነው የምናነሳው እና ብዙ ሰው ለማንሳትም ለመጠየቅም ከሚፈልጋቸው ነገሮች ቢኖር ልማት ኮሚሽን የሚባለው የማን ነው? የቤተ ክርስቲያኗ ነው ወይስ ደግሞ ምንድን ነው ያለበት? እስቲ እውነት ለመናገር ምን ያክል ሰው ይህን ጉዳይ ይረዳል? ልማት ኮሚሽን ወይም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን የማን ነው? ታሪኩ ምንድን ነው? እስቲ አስተዋውቁን እስቲ በትንሹ።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ስንል በመጀመሪያ ታሪካዊ አበቃቀሉ ምን ይመስላል የሚለውን ነገር ማየት እጅግ በጣም ጠቃሚ ነው። እንዳነሳኸው አብዛኛውን ሰው ስለሚሰራው ስራ አይደለም፣ ድርጅቱ ማን ነው ምንድን ነው የሚለውን ነገር ብዙ በጥልቀት የሚያውቀው የለም። ምናልባት በአንዳንድ ቦታዎች ላይ ከተጠቃሚዎቹ ውጪ ማለት ነው። ነገር ግን እንዲሁ በማህበረሰቡ ላይ ያለው እንደ ማንኛውም እንደምናውቃቸው አንዳንድ አንጋፋ ድርጅት ከሚባሉት ከሱ ያልተናነሰ ስራ ይሰራል። ነገር ግን ብዙን ጊዜ የማሳወቁ ለሰው የመግለጡ ጉዳይ እጅግ በጣም ደካማ ነው። ይህንን ሁላችን ያየነው ነገር ነው። እንግዲህ የልማትና ክርስቲያናዊ ተራድኦ ኮሚሽን ስንል መጀመሪያ ቤተክርስቲያን እንግዲህ ለስንት ሺህ ዓመት ዘመን ድረስ በምትሰጠው መንፈሳዊ አገልግሎት ካላትም ደግሞ ብሔራዊና ዓለም አቀፋዊ ቤተክርስቲያን እንደመሆኗ መጠን ካላትም ምዕመናን አንጻር በምትሰጠው መንፈሳዊ አገልግሎት በተጨማሪ በልዩ ልዩ ማህበራዊ አገልግሎት ሊሰጥ ወይም ደግሞ ሊያገለግል የሚችል ተቋማትን እንደ ቤተክርስቲያን ምዕመን ብዛት ማለት ነው ተቋማትን መፍጠር መመስረት እጅግ በጣም ጠቃሚ ነው እና በረከታቸው የደረሰንና ከዚህ ቀደም የነበሩ ደጋግ አባቶች ይህንን በአርቆ አሳቢነት የመሰረቱት ኮሚሽን ነው። እንግዲህ ወደዚህ ከመምጣታችን በፊት መጀመሪያ ጽንሰ ሀሳቡ እንግዲህ እንደሚታወቀው የዓለም አብያተ ክርስቲያናት ምክር ቤት ሲመሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንዷ መስራች ናት። ከዚህ ቀደም በልዩ ልዩ መርሃ ግብሮች ገልጸነዋል ይህንን። በ1962 እንግዲህ የዓለም አብያተ ክርስቲያናት ምክር ቤት የተለያየ አደረጃጀት አለው። የማዕከላዊ ኮሚቴ የሚባል አለ፣ central ኮሚቴ የምንለው በአሁኑ ሰዓት እኔና ብፁዕ አቡነ አረጋዊ ተወክለን የምናገለግልበት ማለት ነው። የማዕከላዊ ኮሚቴ አለ። ከማዕከላዊ ኮሚቴው ደግሞ በተወሰኑት ቁጥራቸው ከ25 የማይበልጡ የስራ አስፈጻሚ ኮሚቴ የሚባል እሱ ማለት የመጨረሻው የወሳኝ አካላት ማለት ነው። በአሁኑ ሰዓት ቤተክርስቲያን በብፁዕ አባታችን አቡነ አረጋዊ ተወክላ የምታገለግልበት ማለት ነው። እንግዲህ በ1962 ዓመተ ምህረት ይህ የስራ አስፈጻሚ ኮሚቴ የሚባለው ስብሰባ አድርጎ ለአብያተ ክርስቲያናት ከሚሰጡት መንፈሳዊ አገልግሎት በተጨማሪ በልማትም ሊተገብር ወይም ደግሞ ሊያግዝ የሚችል ማህበራዊ አገልግሎትን ሊያፋጥን ሊያስፋፋ የሚችል የልማት ኮሚሽኖች ያስፈልጉታል የሚል ሀሳብ በ1962 ዓመተ ምህረት ተነሳ ማለት ነው።
ይህን እንዲነሳ ያደረገው ምንድን ነው? እንደምታውቁት እንግዲህ ከዛ በፊት በነበሩ ዘመናት የዓለም ጦርነቶች ነበሩ። የመጀመሪያው ዓለም ጦርነት፣ ሁለተኛው ዓለም ጦርነት እና በእነዚህ ሰዓት ላይ ብዙ ሰው የመጎዳት፣ የመፈናቀል፣ የመሞት የመሳሰሉት ማህበራዊ ልማቶች የመውደም ብዙ ነገሮች ያው ጦርነት የሚያስከትለውን ነገር ስለምናይ እጅግ በጣም የከፋ ስለሆነና ብዙ ሀገሮችን ያሳተፈ በመሆኑ በዚህ ሰዓት ላይ እንግዲህ ለነዚህ ለተጎዱት ሰዎች አገልግሎት ይሰጡ የነበሩ secular የሆኑ ነገሮች ናቸው፣ ተቋማት ናቸው። የአብያተ ክርስቲያናት ሚና እጅግ በጣም ደካማ ነበር በዛን ሰዓት። ስለዚህ ያ historical የሆነ ነገር ስላለ መንፈሳዊ አገልግሎት ከመስጠቱ በተጨማሪ የማህበራዊ አገልግሎትን ሊሰጡ የሚችሉ ተቋማት መመስረት አለባቸው የሚል ይሄ በሀሳብ ደረጃ በ1962 ዓመተ ምህረት ተነሳ ማለት ነው። እንግዲህ ይህ ከተነሳ በኋላ በጥር 1963 ዓመተ ምህረት ይህን ውሳኔ መሰረት በማድረግ በቤተ ክርስቲያን አዘጋጅነት ልዩ የሆነ ጉባኤ በዛን ሰዓት ወደ 32 የሚደርሱ ከልዩ ልዩ ሚኒስትሮች፣ ከተለያዩ ሚኒስትሮች ማለት ነው፣ የመንግስት ተቋማት ሚኒስትሮች፣ ከቤተ ክርስቲያን ያሉት ትልልቅ አባቶች በተገኙበት በቤተ ክርስቲያን አዘጋጅነት በጥር ወር 1963 ዓመተ ምህረት ልዩ የሆነ ስብሰባ ተደረገ ማለት ነው። ይህ ልዩ የሆነ ስብሰባ እንግዲህ መሰረት ያደረገው ምንድነው? በቤተ ክርስቲያኗ ተቋም ውስጥ ያለ አንድ የልማት ተቋም እንዴት አድርገን እንመስርት የሚል ጽንሰ ሐሳብ የያዘ ስለሆነ በጣም በብስለት ተሂዶበት ብዙ ነገሮች ተነስተው ብዙ ውይይት ተደርጎበት እንደነገርኩ በሀገሪቱ ውስጥ ትልልቅ ቦታ የነበሩ ሚኒስትሮችም ስለነበሩ ቤተክርስቲያን ደግሞ ያሉ ትልልቅ አባቶች ስለነበሩ በረከታቸው ይድረሰንና እንግዲህ በምነግርህ ታሪክ ውስጥ የብፁዕ ቅዱስ አቡነ ቴዎፍሎስ አሻራ እጅግ በጣም ሰፊና ደማቅ ነው። እዚህ ላይ እንግዲህ ከመጀመሪያው ጀምሮ ከዓለም አብያተ ክርስቲያናት ጀምሮ እስከ አሁን እስከምነግርህ ነገር ያለው ማለት ነው። እና ይህ ውይይት ከተደረገ በኋላ መጨረሻ ላይ ውሳኔ ተደረሰ። የልማት አንድ ትልቅ ኮሚሽን በቤተክርስቲያን ውስጥ መቋቋም እንዳለበት ማለት ነው። ይሄ በዛን ሰዓት ለነበሩት ለንጉሱ ሐሳቡ ከቀረበ በኋላ ፈቃድ አግኝቶ ታህሳስ 26 1964 ዓመተ ምህረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ተቋቋመ ማለት ነው። እንግዲህ ሲቋቋም እንደ ማንኛውም ግብረሰናይ ድርጅት አይደለም። በዛን ሰዓት በንጉሱ ፈቃድ የተለያዩ የመንግስትና መንግስታዊ ያልሆኑ በቤተክርስቲያን ያሉ አባቶች ማለት ነው፣ በእነርሱ ጥምረት በቤተክርስቲያን ውስጥ ያለ ኮሚሽን ሲቋቋም በነጋሪት ጋዜጣ አዋጅ ታውጆ በዛ መሰረት ነው እንግዲህ። እና ይሄ ትንሽ ለየት የሚያደርገው ከሌሎች ተቋማት ያለውን ታሪካዊ አመጣጡን ስንመለከት ማለት ነው። እና እንግዲህ እንደ ኮሚሽን የተቋቋመ ታህሳስ 26 1964 ዓመተ ምህረት ነው። ነገር ግን እዚህ ላይ አሁን ይህንን ታሪክ ስንገልጽ ከዛ በፊት ቤተክርስቲያን ደግሞ በራሷ ታንቀሳቅሰው የነበረ ምንም እንኳን በተለያዩ አብያተ ክርስቲያናት የምትሰጠው የማህበራዊ አገልግሎት እንደተጠበቀ ሆኖ የስደተኞችና ከስደት ተመላሾች የሚባል አንድ ድርጅት ነበረ በዛ በፊት ከ1964 ዓመተ ምህረት በፊት። ይሄ በ1956 ዓመተ ምህረት አካባቢ ማለት ነው። እንግዲህ 1956ን ስንመለከተው ወደ ፈረንጅ ስንቀይረው 1964 አካባቢ ነው የሚመጣ። ይሄ ደግሞ the 1960s Africa year የሚባል ዘመን ነው በታሪክ ስናጠናው ማለት ነው። ያ ማለት አብዛኛው የአፍሪካ ሀገሮች ከቅኝ ግዛት ነፃ እየወጡ የነበረበት ዘመን ነው።
ነፃ እየወጡበት የነበረበት ሰዓት ነው።
ከዛ በፊት ግን ምንድነው ከብዙ አፍሪካ ሀገሮች እነዚህ የነፃነት ታጋይ የሚባሉ ትልቅ ሰዎች ማለት ነው አገራቸው ቅኝ ግዛት በተያዘች ሰዓት የኢትዮጵያ ዛን ሰዓት ነፃ ሀገር ስለነበረች ወዴት ነው የሚመጡ? ድጋፍ ፍለጋ ወደ ኢትዮጵያ ነበር የሚመጡ። የዛን ሰዓት እንግዲህ ትልቁን ድርሻ የነበራት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት ትልቁ ድርሻ።
አዎ ብዙዎች
እና የዛኔ የግብረሰናይ ድርጅት በሚል በተለይ በክርስቲያናዊ ተራድኦ የስደተኞች የምክር አገልግሎት የሚል ድርጅት ነበረ። ያ ድርጅት ለተፈናቀሉት ስደተኞች የማህበራዊ አገልግሎት ይሰጥ ነበር። ይህን አገልግሎት ሲሰጥ ኢትዮጵያ ውስጥ በእንደዚህ አይነት ረገድ ስደተኛ ላይ የሚሰራ የትኛውም ተቋም የለም።
ዘር አይለይም፣ ሃይማኖት አይለይም፣ ከባቢ አይለይም።
አዎ መሰረት ያደረገው ማለት ነው። ወደዛ እመጣልሃለሁ እንግዲህ ዓላማው ላይ ስንመጣ እንሄዳለን። ስለዚህ ምንድነው እነዚህ ስደተኞች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ሆነው አይደለም። የእስልምና እምነት ተከታዮች አሉ፣ የፕሮቴስታንት እምነት ተከታዮች አሉ፣ የካቶሊክ እምነት ተከታዮች አሉ፣ እምነት የሌላቸው አሉ። ነገር ግን ለነዚህ ለሁሎችም ምንም አይነት ዘር ቀለም ሳትለይ ቤተክርስቲያኗ ማህበራዊ አገልግሎት የሚመገቡትን እንደገና ደግሞ ምናልባትም ካላቸው በቅኝ ግዛት ወቅት ላይ የአእምሮ መረበሽ የመሳሰሉት ነገር ሲኖር እነርሱንም የምክር አገልግሎት በመስጠት መጨረሻ የተባበሩት መንግስታት እንደ አውሮፓውያን አቆጣጠር 1973 አካባቢ ኢትዮጵያ ውስጥ ኦፕሬሽን ሲጀምር ከዛን ጊዜ ጀምሮ ኢትዮጵያ ኦርቶዶክስ ቤተክርስቲያን ከተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ጋር በመሆን ስራውን አስቀጥላለች እና ያ ስራ እንግዲህ የልማት ኮሚሽን ከመቋቋሙ በፊት ይሰራ የነበረ ነው። ስለዚህ ታህሳስ 26 1964 የልማት ኮሚሽኑ እንደ ኮሚሽን ሆኖ ሲቋቋም ይህ የስደተኞች ከስደት ተመላሾች ጉዳይ አንዱ መምሪያ ሆኖ በልማት ኮሚሽን ውስጥ ገብቶ በስሩ ገብቶ ማለት ነው።
በስሩ ማለት ነው።
ዛሬ ኢትዮጵያ ውስጥ እንግዲህ ከ22 በላይ የስደተኞች ጣቢያ ውስጥ የሚሰራ አንጋፋ ትልቅ ተቋም ነው ማለት ነው። እና ታሪኩ እንግዲህ ይህን ይመስላል።
መልካም። ያው ከዛ በኋላም ብዙ አባቶች መርተውታል ይሄንን ኮሚሽን። እንደውም እንደ መነሻ አቡነ ገሪማ ይታወቃሉ። በዚህ ላይ አንዳንድ መጽሐፎችም ሳነብ እሳቸውን ያገኘኋቸው። ይሁን እንጂ እስቲ ወደ ዋናው ዓላማ ስለምንመጣ ክቡራንና ክቡራት ተመልካቾቻችን ከዳን እስከ ቤርሳቤ የተሰኘው መርሃ ግብራችን እየተከታተላችሁ ትገኛላችሁ። ለአብሮነታችሁ እጅግ እናመሰግናለን። ዛሬ ርዕሰ ጉዳያችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ጉዳይ ላይ ነው የምናነሳው። እንግዲህ ይሄ የልማት ኮሚሽን ምን እየሰራ ነው? ስንቶቻችን እናውቀዋለን? ከትናንትናው የንግስናውና የሰገነት ላይ ተቀምጦ የነበረ ዛሬ ላይ ምን ያክል ምን ላይ ነው ያለ ነው የሚለውን ለማንሳትና እየተሰሩ ያሉ ስራዎችና ተግዳሮቶችን ለማየት ነው። ለዚህ ጉዳይ ደግሞ የኮሚሽኑ ኮሚሽነር ይልቃል ሽፈራው ይገኛሉ። እናንተም ከኛ ጋር ስለሆናችሁ እጅግ እናመሰግናለን። ኮሚሽነር፣ ጥያቄያችንን እንቀጥላለን። እንደተባለው እንግዲህ ከ1964 ጀምሮ በይፋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን በኮሚሽን ደረጃ የስደተኞችና የስደተኞች ተመላሾች ጉዳዮች ደግሞ በዛው በመመሪያ ደረጃ አዋቅሮ ጀምሯል። ብዙ ታሪክ እንዳሳለፈም ብዙ ጽሁፎችም ያስነብባሉና ይሁን እንጂ እንደው የልማት ኮሚሽኑ የመሰረታዊ ዓላማና ተዳርሶ በተለይ ከቤተ ክርስቲያኗ ከመጣበት ጉዞ አኳያ ምን ይመስላል የሚለውን ማየት ፈለኩ። ከዚህ ጋር እንደውም ቢመለስ ብዬ የማስበው ልማት ሲባል እንደ ቤተ ክርስቲያን እንዴ ልማት ወንጌል ነው እንጂ ሌላ ልማት የለም። ለምንድን ነው መበልጸግ፣ ከፍ ማለት፣ ማደግ እንዲህ እንዲህ ስጋዊ ፍላጎቶች ናቸው በሚል ይሄኛውን የሚቃረኑ ሰዎች አሉ እና ከዚህ አኳያ የቤተ ክርስቲያኗ እውነት ግን ምንድን ነው? ይህንንም በማቋቋሟ አባቶች የነበሩበትም አባቶች እነ ብፁዕ ቅዱስ አቡነ ቴዎፍሎስም ቢሆኑ ሌሎች አባቶችም ሲያዋቅሩት መሰረታዊ ዓላማው ምን ይዘው ነው? ምን ያክልስ ግቡን እየመታ ነው ብለው ያስባሉ እርስዎስ?
እንግዲህ ከመነሻው ይሄ ኮሚሽን ሲቋቋም እንዳልኩ ዋናው የኮሚሽኑ ጥቅል ዓላማ ምንድን ነው? ዘርን፣ ሃይማኖትን፣ የጎሳን፣ ጾታን የመሳሰሉትን ነገሮች ሳይለይ ማለት ነው። ሳይለይ ለሁሉም ማህበራዊ አገልግሎት መስጠት ነው። ይህን ስንል ምንድን ነው? እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የበቀለ ድርጅት እንደመሆኑ መጠን ሰዎቹ እርዳታ ለማግኘት ወይም ድጋፍ ለማግኘት ሃይማኖታቸውን መለወጥ አይጠበቅባቸውም፣ ወይም ደግሞ ሌሎችን ነገሮች ተመሳሳይ ነገሮችን ማድረግ አይጠበቅባቸውም። እንግዲህ ሲቋቋም ጀምሮ መሰረት ያደረገው መጀመሪያ በወቅቱ ላይ በተለይ 1966 አካባቢ ከ64 በኋላ በነበረው የድርቅ ስለነበረ የዕለት ደራሽ ድጋፎችን መስጠት ዋነኛው ትኩረት አድርጎ የመጣበት ነው እና የልማት ኮሚሽን አብዛኛው መጀመሪያ emergency ላይ ነው። የድርቅ ሰው ሰራሽና ተፈጥሯዊ የሆነ አደጋዎች በሚደርሱበት ሰዓት በነዛ ቦታዎች ላይ ተገኝቶ ለማህበረሰቡ ድጋፍ መስጠት ነበር ትልቁ ድርሻ የነበረው። ነገር ግን አሁን በዛን ሰዓት የሰራውን የልማት ሁኔታ ስንመለከት አሁን ስለ ቅዱስ ጳውሎስ ሆስፒታል ስንናገር አሁን ቅዱስ ጳውሎስ ሆስፒታልን ከሌሎች የድጋፍ ሰጪ ማዕከላት ጋር በመሆን መጀመሪያ ላይ ሲመሰረት አሻራውን የጣለው የልማት ኮሚሽን ነው። በዛን ሰዓት ከነበረው በአዲስ አበባ የሚገኘው እንደው እንደ ምሳሌ ነው።
በአዲስ አበባ የሚገኘው ማለት ነው።
በዚህ አይነት በጣም በርካታ ምሳሌዎች አሉ ኢትዮጵያ ውስጥ የተሰሩት ማለት ነው። ሲሰራ ጀምሮ ቤተክርስቲያኗ ድጋፍ ያደረገች ትልልቅ የሆኑ ሰፋፊ ድርጅቶችና ኢንቨስትመንቶች ሲኖሩ ቤተክርስቲያን ያንን አሻራ ያስቀመጠችበት እጅግ በጣም በርካታዎች አሉ። ምናልባት ትንሽ ነገር ለመናገር ጊዜ የሚወስድ ነገርና ከፍተኛ ዳሰሳ ጥናት የሚያስፈልገው ጉዳይ ስለሆነ ማለት ነው። እና ይህን ስንል እንግዲህ ምንድነው አገሪቱ በምታራምደው በኢኮኖሚው፣ ማህበራዊው፣ በትምህርት፣ በምጣኔ ሀብት በመሳሰሉት ነገሮች ላይ የሚኖረው ከፍተኛ የሆነ ግብ ለመምታት ያንን ለማገዝ ልማት ኮሚሽን ቤተክርስቲያኗን ወክሎ ይሰራ ነበረ ማለት ነው። ስለዚህ በኢትዮጵያ ውስጥ አሁን የተሰሩ በርካታ ትምህርት ቤቶች አሉ። በርካታ የጤና ኬላዎች አሉ። በርካታ የንጹህ ውሃ መጠጥ የጎለበተባቸው ቦታዎች አሉ። በተለያዩ ሪጅኖች ማለት ነው ኢትዮጵያ ውስጥ። እነዚህ ነገሮች ከድሮ ጀምሮ ከጥንት ጀምሮ ሲሰሩ ነው። ምናልባት የልማት ኮሚሽን ያደረገው ምንድን ነው? በመጀመሪያ በ emergency ላይ እለት ደራሽ አገልግሎት ላይ ይሰራ ነበረ። ከዛ በመቀጠል ልማትንም ወዲያውኑ ልማትንም አብሮ በማቀፍ በአሁኑ ሰዓት ደግሞ ይሄ nexus approach የምንለው ሶስት ነገሮችን ማዕከል ያደረገ፣ አንደኛ የዕለት ደራሽ ወይም emergency የምንለው፣ ሁለተኛ ልማት ላይ፣ ሶስተኛ ደግሞ የሰላም ግንባታና ግጭት አፈታት ላይ። እነዚህ መሰረት አድርጎ ሶስቱን ነገሮች ነው አሁን ይዞ እየሰራ ያለ ማለት ነው። ልማት ስንል እንግዲህ ትምህርት አለ፣ በምጣኔ ሀብት ረገድ አለ፣ በጤናው ጉዳይ አለ፣ በውሃ አለ፣ በተመጣጠነ ምግብ አለ፣ ማህበረሰቡን የምግብ ዋስትናው እንዲያረጋግጥ የመደገፍ፣ የምርጥ ዘር የመስጠት የማቅረብ፣ ሰዎቹ ደግሞ ከጥገኝነት ተላቀው ራሳቸውን ይዘው እንዲወጡ ማድረግ ሁኔታ አለ። እንዲሁም ሲቋቋም መጀመሪያው ላይ ወጣቱን በተለይ ወጣቱን ስራ አጥ ወጣቱን ማለት ነው የስራ እድል የሚያገኝበትን ልዩ ልዩ የሙያ ስልጠናዎችን የመስጠት፣ ክህሎቶችን የማሳደግ፣ በትምህርት ራሱን እንዲደግፍ ወይ ደግሞ እንዲማር የማድረግ የመሳሰሉት ነገሮች እነዚህ በዓላማም ተቀምጠው የነበረ ስለሆነ አይነገርለት እንጂ ልማት ኮሚሽን ከተመሰረተበት ጊዜ ጀምሮ እስካሁን ድረስ በገንዘብም በመሳሰሉት ነገሮች ከፍተኛ የሆነ ወጪዎችን በማድረግ ስራውን እየሰራ ይገኛል ማለት ነው።
መልካም። የተሰራውን ስራ ከዓላማው ጋር ማገናኘት አስፈላጊ ነው። እኔ ጥያቄ አለኝ እዚህ ጋር። ምናልባት ልማት ኮሚሽኑ በተባለው በሶስት አቅጣጫ በሰላምና ጸጥታ ጉዳይ ላይ ወይም ደግሞ ግጭት አፈታት ላይ፣ ልማትና የዕለት ደራሽ ጉዳዮች ላይ እየተንቀሳቀሰ እንደሆነ ተናግረውናል። በዚህ ረገድ የቤተክርስቲያን ነው፣ ይሄ ቤተክርስቲያኗ የመሰረተችው ነው። በአንድም በሌላ መንገድ በቅዱስ ሲኖዶስ ስለሆነ የሚተዳደረውም ጭምርና ምን ያክል ከቤተክርስቲያኑ አካላት ጋር ለምሳሌ ከተጎዱ መምህራን ጋር፣ ከተጎዱ አገልጋዮች ጋር፣ ከተጎዱ ክርስቲያኖች ጋር፣ ከተጎዱ አብያተ ክርስቲያናት ጋር ያለው ግንኙነት ምን ያክል ነው? በዚህ ሲታይ እንደተባለው ላይነገር ይችላል፣ ግን ሲተሰላ ብዙ አይደለም ግንኙነቱ። የቤተክርስቲያን ሆኖ የውስጥን ሳያጠሩና ሳያጠግቡ ሌላኛውን ማድረግ ምን ያክል ዋጋ አለው ብሎ ያስባሉ? እዚህ ላይ ምላሽ አለዎት?
አዎ፣ እንግዲህ ምንድን ነው መጀመሪያ ላይ የልማት ኮሚሽን ሲመሰረት ቅድም እንዳልኩ በነጋሪት ጋዜጣ ታውጆ ግን የቤተክርስቲያኗን ስራ ብቻ ነው የሚሰራ የሚለው ነገር ማለት አይደለም። እንዲሁም በቅርብ ጊዜ አሁን በመንግስት አንድ charity institute አለ። በዛ ላይ ሁሉም ተቋማት እንደገና እንዲመዘገቡ የሚል ጥያቄ ተነስቶ ነበረ። ጥያቄው ሲነሳ ልማት ኮሚሽንም እንደ ልማት ኮሚሽን ደግሞ በሌሎች የእምነት ተቋማት ያሉትን የልማት ተቋማትን እነሱን ሁሉ የሚያጠቃልል ነው። የመጀመሪያ ጥያቄ የነበረ ግብረሰናይ ድርጅት እንደመሆኑ መጠን የሚሰራው የቤተክርስቲያንን የማገዝ የመደገፍ ብቻ የተወሰነ ሳይሆን እንደ ግብረሰናይ ድርጅት ሌሎችንም አካላት የሚያቀፍ ተቋም እንደመሆኑ መጠን ጥያቄው ከሎጎ ጀምሮ የተነሳ ጥያቄ ነበር። መስቀሉ ማለት ነው፣ መስቀሉ ላይ። ነገር ግን ያ በጣም በረከታቸው ይድረስና ብፁዕ ቅዱስ አቡነ ጳውሎስን በነበሩበት ዘመን ማለት ነው ብዙ ጥያቄዎች ተነስተው ብዙ ምልልሶች ተደርገው በነበረው ነገር እንድንቆይ እንዲሆን ነገር ሆኗል ማለት ነው። እና ጥያቄው ምንድን ነው? እኛ እንደ ፍላጎታችን እንደ ውስጣችን ማለት ነው። ለምሳሌ ቤተክርስቲያን ሲፈርስ ሂዶ ቤተክርስቲያን የመስራት፣ በቤተክርስቲያን አካባቢ የተጎዱ የቤተክርስቲያኗ አገልጋዮች ሲኖሩ ለነርሱ ፈጥኖ የመድረስ የመሳሰሉት በቁጥር አንድ ላይ የምናስቀምጠው ነው። ነገር ግን አሁንም ቢሆን ማለት ነው የልማት ኮሚሽኑ የቤተክርስቲያኑ አካል እንደመሆኑ መጠን ከሌሎች ማህበረሰቦች ጋር በማድረግ ማለት ነው እንደነዚህ ያሉ ነገሮችን address እያደረግን ነው አሁንም ቢሆን። ነገር ግን ሙሉ ለሙሉ የቤተክርስቲያኗን ነገር ብቻ ተከታትሎ ይሰራል የሚለው እኛ ምክንያቱም monitor የሚያደርገን አለ። ፕሮጀክቶችን በምንፈራረምበት ሰዓት እኛ ገንዘብ የሚሰጠው አካል የመንግስት አካል ነው። ሶስታችን ነው የምንፈራረመው። ተፈራርመን address የሚደረገው የማህበረሰብ ክፍል ይለያል። በዛ መሰረት ቤተክርስቲያኗን ወክለን ቅድም እንዳልኩት ማለት ነው ዘርን፣ ሃይማኖትን የመሳሰሉትን ነገር ሰዓት ላይ ቤተክርስቲያን ስለምትሰራ ያንን ነገር ማዕከል አድርገን ስራዎችን እንሰራለን ማለት ነው። እና ይሄ ስለሆነ አብዛኛው እንግዲህ ቤተክርስቲያኗ ውስጥ የበቀለ ድርጅት እንደመሆኑ መጠን የቤተክርስቲያኗን ነገር ብቻ specifically address እንድናደርግ፣ ምክንያቱም ችግራችን ሰፊ ስለሆነ ነው። ትክክል ነው፣ ችግራችን ሰፊ ስለሆነ ነው። ይህንን ግን ከሚከታተለን፣ ምክንያቱም የመንግስት አካል የመከታተል የመገምገም መጨረሻ ላይ ደግሞ የደረሰበትን ውጤት የማወቅ የማየት ለሚቀጥሉት እንደገና ሌላ ፕሮጀክት ሲመጣ ያንን መሰረት አድርገው ፕሮጀክቶች እንደገና እንዲፈቀዱ የሚሰረዙም ሊኖሩ ይችላሉ። ስለዚህ በዚህ መልኩ ስለሆነ ምናልባት ካነሳው ጥያቄ አንጻር የብቻ የኔ ብቻ ብሎ የሚለው ነገር ላያስኬድ ይችላል። ነገር ግን አሁንም ቅድም እንዳልኩት ምንድን ነው ቁጥሩ ይሄ ነው የማይባል፣ ለምሳሌ በኮሮና ቫይረስ ጊዜ የሰራ ነው፣ ወደ 54 ገዳም ውስጥ ገብተን ነው የሰራ ነው። ይሄ ከማህበረሰቡ ጋር እያጠጋጋን የምንሰራው ነው። በአሁኑ ሰዓት ከ32 ገዳማት በላይ የደን ልማት ብለን በቤተክርስቲያኗ church forest የሚል ማለት ነው፣ እሱን ይዘን እየሰራን ያለ ነው። አሁንም በተለይ በቅርብ ምግብ በምንሰጥበት ሰዓት በተለይ በተፈናቀሉት ማለት ነው በአካባቢ ያሉትን የሃይማኖት አባቶችን፣ ጳጳሳትን፣ ሊቃነ ጳጳሳትን እንዲሁም ደግሞ የቤተክርስቲያን አገልጋዮችን እያዝን ነው እየሰራን ያለ ነው እና ነገሮቹ ከዚህ አንጻር ቢታዩ መልካም ይመስለኛል።
መልካም። እሺ፣ ክቡራንና ክቡራት ተመልካቾቻችን ከዳን እስከ ቤርሳቤ የተሰኘው መርሃ ግብራችን እየተከታተላችሁ ትገኛላችሁ። ለአብሮነታችሁ እጅግ ክብር አለን። ዛሬ እየተወያየን የምንገኝበት ርዕሰ ጉዳይ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን እየተሰሩ ያሉ ስራዎችና ከታሪክ እስካሁን ድረስ ያሉበት ጉዳይ፣ የሚነሱ ጥያቄዎችም ካሉ ምን ያክል ተግዳሮቶችን አለፉ በሚል መንገድ እያነሳ እንገኛለን። እንግዳችን የኮሚሽኑ ኮሚሽነር ይልቃል ሽፈራው ናቸው። እናንተም ከኛ ጋር ስለሆናችሁ እጅግ እናመሰግናለን። አብራችሁን ሆኖ በድጋሚ ኮሚሽነር ያነሳናቸው ግልጥ መሆን ስላለባቸው በሚል ነው። በእርግጥ በዚህ ጉዳይ ላይ የእኛ ብቻ አይደለም ሃይማኖታዊ የልማት ኮሚሽን ያለን፣ ሌሎችንም አያቸዋለሁ። እንደውም ultimate goal ኣቸው ሃይማኖታዊ ነገር የሚመስል ሁሉ ያለባቸው ከ humanitarian ወይም ደግሞ ሰብአዊ እርዳታ ከማድረግ አለፈ እምነታዊ እንቅስቃሴ ያላቸው ተራድኦ ኮሚሽኖችም በኢትዮጵያ እንዳሉ አውቃለሁ። ሰነድ ላይ ያለ ስለሆነ ማለት ነው። እዛ ላይ ምን ያክል እንደዚህ ጥንቃቄ ቁጥጥር ይደረግበታል ሌላ ጉዳይ ሆኖ ማለት ነው። ቢሆንም ግን መረሳት ስለሌለበትና የብዙ ሰዎችም ጥያቄ ነው፣ ሊቃውንቱ መታየት ካለባቸው ለዚህ ካልጠቀመ ለመቼ ሊሆን ነው የሚል ጥያቄዎችም ስለተነሱ በሚል ነው። ወደ ሌላ ጉዳይ ላንሳ። እስካሁን በመጣችሁባቸው መንገዶች ብዙ ተግዳሮቶች እንዳለፉ፣ ሊፈቱ የሚችሉ ያልተፈቱም ችግሮች ሊኖሩ ይችላሉና ምን ያክል መንገዱ እንዴት መጣችሁበት መንገድ እስቲ በተለይ እርስዎ በሚያውቁት ረገድ ደግሞ ብዙ ዓመት በወጣትነት ጀምሮ የሚሰሩበት ቦታ ስለሆነ ምን ይመስላል? እስቲ ትንሽ እንቃኘውና ጥያቄዎችን እናነሳለን።
ተግዳሮቶችን ስንመለከት ከመነሻው ካጀማመሩ ጀምሮ አንዳንድ ዓለም አቀፋዊ የሆኑ ችግሮች መጥተው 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 እንደዚህ በአንድ ተቋም ላይ ተመሳሳይ ውጤቶችን የሚመጣበት ሁኔታ አለ። የመጀመሪያው ደረጃ ምንድነው? የመጀመሪያው የኢትዮጵያ ኦርቶዶክስ ቤተክርስቲያን የልማት ኮሚሽን አብዛኛውን ገንዘብ የሚያገኘው ከውጭ ነው። ገንዘብ ከሚለግሱት ልዩ ልዩ ተቋማት ወይም ረጂ ድርጅቶች ነው። የእነዚህ ረጂ ድርጅቶች አቅም ብቻ አይደለም፣ ያንን እርዳታ የሚፈልጉ ልዩ ልዩ ግብረሰናይ ድርጅቶች በየቀኑ እንዳሸን ነው የሚፈለፈሉት። ስለዚህ እንደነዚህ ያሉ ድጋፎችን ለማግኘት ድሮ የነበረው አካሄድና ዛሬ ያለው አካሄድ እጅግ በጣም የተለያየ ነው። የድሮ እጅግ በጣም ቀላል፣ ምናልባት የተፈለገው ነገር ይገኛል። በዛም መሰረት ድጋፎች ለሚፈለገው አካል ለተጎዳው ማህበረሰብ የሚውሉበት ሁኔታ አለ። በአሁኑ ሰዓት ግን የሚቀመጡ precondition ኦች አሉ። አንዳንድ ጊዜ ቅድመ ሁኔታዎች ማለት ነው የሚቀመጡ፣ ለምሳሌ ገንዘቦችን ለማግኘት ገንዘቦች አብዛኛውን የምናገኘው እኛ እንደው ለአንተ መረጃ እንዲሆን አብዛኛውን ከፕሮቴስታንት ከሆኑ ድርጅቶች ነው አብዛኛው ገንዘብ የሚገኘው፣ ከኛ እምነት ውጭ የሆኑ ነው።
ከኛ እምነት ውጭ በሆኑ
ስለዚህ የኦርቶዶክሱ ዓለም ማለት ነው። በኦርቶዶክሱ ዓለም ብዙ ሞክረናል፣ ብዙ ጥረናል። በእንደዚህ አይነት ነገሮች ከአቅምም አንጻር ከመሳሰሉት ነገሮችም አንጻር አብዛኛውን ጊዜ ለእንደዚህ ያለ ነገር የለም። አብዛኛውን ስትመለከት ወይ ምዕራባውያን ናቸው አሜሪካ ውስጥ ያሉት፣ አውሮፓ ውስጥ ያሉት። እነዚህ ደግሞ አካባቢ ያሉት ደግሞ የኦርቶዶክሱ ተጽዕኖ ምን ያህል ነው የሚለውን ነገር ስትመለከት እጅግ በጣም ደካማ ነው። ከእንደዚህ አይነት አንጻር ያ በድሮ የነበረው በዛ ዘመን የነበረው ለምሳሌ አሁን የክብ ጠረጴዛ የሚባል ገንዘብ ስብሰባ ነበር። ያቺ የክብ ጠረጴዛ ቆንጥረን ለምንፈልገው ነገር የምናውልበት አሰራር ነበረ። ነገር ግን ከዛሬ 15 ዓመት ጀምሮ የክብ ጠረጴዛው ነገር Totally ተሰርዟል።
ይብራራ፣ ግድ የለም እንደነበረ ይብራራ። ክብ ጠረጴዛ
ምንድነው እንግዲህ የገንዘብ ሁኔታ ስንል ገንዘቡ ድሮ የነበረው አንደኛ አቅሙም አለ ቅድም እንደነገርኩ፣ ሁለተኛ ይህን ነገር ገንዘቡን የሚሻሙት ተቋማት እጅግ በጣም አነስተኛ ስለሆኑ የምንፈልገውን ነገር ለምንፈልገው ቦታ ለማግኘት ለማዋል እጅግ በጣም አመቺ፣ ጠቃሚ እና ቀላልም የነበረበት ሁኔታ አለ። አሁን ግን ይሄ recession የምንለው አለ። ግሽበቱ፣ ገንዘቡ ሁሉም ቦታ ግጭት ነው፣ ሁሉም ቦታ መከራ ነው፣ ሁሉም ቦታ ችግር ነው። ያች ያለችዋ ገንዘብ ተሰብስባ ሁሉም ቦታ ነው የምትወረወረው። ከዛች ቦታ ቆንጥሮ ለማግኘት ያለው ፈተና እጅግ በጣም ከባድ ነው። ስለዚህ አሁን ምንድነው የችግራችን ስፋትና የምናገኘው ገንዘብ ተመጣጣኝ አይደለም፣ compatible አይደለም። ችግራችን ሰፊ ነው፣ መከራችን ብዙ ነው፣ ቀዳዳችን gap ኦች ብዙ ናቸው። ነገር ግን የሚገኘው ገንዘብ አነስተኛ ነው። ይሄ አንድ ነገር ነው። ቅድም ያነሳሁልህ ነገር ቤተክርስቲያን ባላት ነገር እንኳን ባሉት ቅድም ያልኩ አንድ መምህራን አሉ፣ የአብነት ተማሪዎች አሉ፣ የሰንበት ትምህርት ቤቶች አሉ፣ ገዳማት አሉ። እነዚህን ነገሮች በምንፈልገውና ውስጣችን ባለው ፍላጎት at least ለማገዝ እንኳን ያለው የ partnership ሁኔታ ይህንን ነገር አይፈቅድልንም።
ገንዘቡን የሚሰጥበት
የሚያቀርበው ምንድነው? ያ ገንዘብ ለሁሉም ማህበረሰብ በጤና ጉዳይ ከሆነም በጤና፣ በትምህርት ከሆነም በትምህርት ማህበረሰብ ተኮር እንዲሆን እንጂ የእምነት ተከታይን ተኮር እንዲሆን ፈቃድ የለውም።
ሰዋዊነት ብቻ ነው በሚል
ሰብአዊነት ብቻ ነው። ስለዚህ አሁን ምንድነው ይሄ በእንግሊዘኛው earmarked non earmarked fund እንለዋለን። Non earmarked fund እስከ ተወሰነ ጊዜ ድረስ ነበሩ። የክብ ጠረጴዛ ያልኩህ ማለት ነው። ስለዚህ እዛ ላይ ልክ እንደ ሙዳየ ምጽዋት በለው እንግዲህ እንደ ክብ ጠረጴዛ ማንኛውም ድርጅት እኔ ለውስጥ ላለው አስተዳደራዊ አሰራር አንዳንድ ችግሮችን ለመቅረፋት ይህንን 100,000 አመጣለሁ ይላል፣ 10,000 አመጣለሁ፣ 2 ብር አመጣለሁ ይላል።
የትኛውም ረጅ ድርጅት ይሰጣል።
እንደዚህ ታደርግና ትሰበስብና ይሄኛው earmarked የሆነ ፈንድ አይደለም። ስለዚህ በእንደዚህ አይነት ነገር ምንድነው ሩጠህ የተጎዳ ገዳም ካለ ሩጠህ ለነሱ ትሰጣለህ፣ አባቶችን ትደግፍበታለህ፣ የአብነት ትምህርት ቤቶችን ታሳድጋለህ፣ ትደግፋለህ። የሰንበት ተማሪ እንደዛ ነው። ይሄ ከዛሬ 15 ቀን ዓመት 15 ዓመት ጀምሮ ቀረ እንደ ያለው ነገር። እንግዲህ እኔ የዛን ሰዓት ያው በአነስተኛ የስራ ደረጃ ነበርኩኝ። በዛን ሰዓት የነበሩት ኮሚሽነሮች፣ የቤተክርስቲያን የበላይ ጠባቂዎች ተሯሩጠዋል። በህይወት ያሉም በህይወት የሌሉም አልተቻለም፣ አልሆነም። ስለዚህ ምንድነው ወደ bilateral partnership። Bilateral ስል ገንዘብ የሚሰጥ ድርጅት ተቋም አለ። የአሜሪካ ድርጅት ከሆነ ወይም የአውሮፓ ድርጅት ከሆነ ጥናት ይካሄዳል። ጥናት የምታካሄደው ቅድም እንደነገርኩ ዘር፣ ሃይማኖት ምናምን ሃይማኖታዊ የሆነ ነገር ታስፋፈበት ሳይሆን እንዲያውም ይሄ ወንጀል ነው በእነሱ እንትን፣ ነገር ግን የማህበረሰቡን ችግሩን በሰብአዊነት ብቻ ማለት ነው ያንን አድርገህ ገንዘቡን ትወስዳለህ። በዛ መሰረት ሪፖርትን ታቀርባለህ። ይህን ስታደርግ የሚከታተልህ ተቋም አለ። አንደኛው የመንግስት አካል ነው። መንግስት ይህን ይከታተላል። ገንዘቡ የት ዋለ ነው፣ ተጠቃሚዎችን በመሰብሰብ በማነጋገር ሊሆን ይችላል፣ የመሳሰሉት ነው። ሌላው ደግሞ ራሱ ገንዘብ የሚሰጠው ድርጅት ደግሞ ከዛም purpose ይከታተላል። የፋይናንሱን አጠቃቀም ደግሞ ለምን ዋለ የሚለውን ደግሞ ኦዲት ራሱ ለጋሽ ድርጅቱ ኦዲት ያስደርጋል። ገንዘቡን ይመረምራል። 10 ሳንቲምን ብትሆን ማለት ነው። ያንን ነው። ለዛ እኮ ነው ስደተኞችን ስናገለግል 100% የሙስሊም ማህበረሰብ የሆኑበትን አካባቢ እዛ ስራ እንሰራለን። ትልቁ ጥቅሙ ግን ለቤተ ክርስቲያን ነው።
እውነት ነው።
ዓለም አቀፋዊነቷን አሁን ይሄን ምንድነው የእኛን ችግር በዕለቱ ስለምናይ ነው እንጂ ዓለም አቀፋዊነቷን እቺ ቤተ ክርስቲያን ለምን ለምን ነገር እየሰራች እንደሆነ ከዚህ ቀደም እናንተ ያቀረባችሁት አንድ documentary ነገር አለ። Boarding school ኡ በዶሎ ማለት ነው። ዶሎ ላይ ምን ክርስቲያን አለ? 100% ተጠቃሚዎች እኮ እስልምና እምነት ተከታዮች ናቸው። እነዚህ ልጆች ከሩቅ ቦታ ስለሚመጡ ተብሎ boarding school ተከፍቶ ማለት ነው። እዛ ቦታ ላይ ቤተክርስቲያኗ እያበላች ታስተምራቸዋለች። ይሄን በዓለም አቀፍ እኮ recognize የተደረገ ነው። ለዚህም እኮ ነው የዛሬ 18 ዓመት አካባቢ 16 17 ይመስለኛል። ለዚህም በተደረገው እንደ ፓትርያርክነታቸው ይህንን ጉዳይ በተቋም መልኩ ስለሰሩ በግላቸው ደግሞ ብዙ ጥረት ስላደረጉ በዓለም ላይ ትልቁን የሆነ የናንሰንስ ሜዳሊያ የስደተኞችን እኮ ብፁዕ ወቅዱስ አቡነ ጳውሎስ ያገኙበት እኮ ዋናው ምክንያት ይሄ ነው። ቤተክርስቲያኗ ዘርና ሃይማኖትን ስለማትለይ ነው። ስለዚህ ልማት ኮሚሽኑ ለቤተክርስቲያኗ ተከታይ ብቻ ይሄን ይስራ ብለን ካልንማ ቤተክርስቲያኗ ውስጥ ያሉት መምሪያዎችና የአገልግሎት ክፍሎች በቂ ናቸው።
የእነሱን አደረጃጀት ማሳመር ነው እና ነገር ግን ከሌላው ዓለምም ተነጥላ መውጣት ስለሌለባት
ትኩረትም ቢኖረው በሚል መንገድ ነው የተነሳው።
ትኩረት አዎ እሱ ይገባኛል። ተነጥላ መውጣት ስለሌለባት ይህንን ነገር ዓለም አቀፋዊ ከሆነው ነገር ጀምሮ በዚህ ሆነ ማለት ነው። ስለዚህ አንዱ ተግዳሮት እኛ ምንድን ነው የምናመጣው ገንዘብ ለምንፈልገው ነገር ብቻ አለመዋላችን አንዱ ትልቅ ተግዳሮት ነው።
በእርግጥ እውነት ነው። የማያቸውም አንዳንድ ጉዳዮችን ስከታተል እንደዚህ አይነት ነገሮች አሉ። የሌላ እምነት ናቸው፣ በሚፈልጉት ልክ ነው የሚሰጡት። እዚሁ ላይ ጉዳዩ ኮሚሽኑ ያለውን ስራ በትክክለኛ ማስተዋወቅ ስላልቻለ ነው ወይስ ደግሞ እንደ ቤተ ክርስቲያንስ የኔ ብለ ኮሚሽኑን ስላልያዘች እና ማስተዋወቅ ስላልቻለች ነው? ምዕመናኑ ብዙ ሺህ በውጭ የሚኖር ብዙ ሚሊዮን ህዝብ አለ፣ ኦርቶዶክስ አለ። በሌላ መንገድ በግለሰብ እየሰጠን እናያለን፣ እንመለከታለን። እና ምንድን ነው ክፍተቱ እዚህ ላይ? እናንተ ስላልሰራችሁ ነው ወይስ ደግሞ በጠቅላላው እንደ ቤተክርስቲያን ስላልሰራን ነው? እዚህ ላይ የኔ ባይነት ስሜቱ እንዲፈጠር።
ቅድም ተግዳሮቶች ሲነሱ በጣም boldly አንድ ነገር የማየው ነገር እኔ እዚህ ቤት በተለይ ከመጣሁበት ጊዜ ጀምሮ ማለት ነው የሚሰራው ስራ ሰፊ ነው፣ የሚሰራው ስራ ብዙ ነው። ግን የሚነገርለት ነገር ኢምንት ነው፣ ጥቂት ነው፣ የለም እንደውም ማለት ይቻላል። አንዳንድ ጊዜ ስራዎችን ሰርተን ላንተ መረጃ እንዲሆነ ማለት ነው እኛ የሌላ ድርጅት ሄዶ እኔ የሰራሁት ነው ብሎ እስከ መናገር ድረስ የደረሰን የገጠመን ሁኔታ አለ።
እናንተ ሰርታችሁ
እኛው ሰርተነው ማለት ነው። አሁን ቤተክርስቲያኗ 22 ስደተኛ መጠለያ ጣቢያ ውስጥ በአብዛኞቹ ከ16 ባላነሱት ሙሉ የተሟላ ትምህርት ቤት ከፍታ መምህራንን ቀጥራ እያስተማረች ነው ብለን ብንል ማን ነው የሚያምነው? ይሄንን በዛ አካባቢ ያሉት ሰዎች ካልሆነ በቀር ማለት ነው።
ከባድ ነው በጣም። ስለዚህ የ promotion እጥረት አለ፣
ወደ እሱ ልመጣ ነው። ስለዚህ እንደ ተቋምም ያለው እንግዲህ ምናልባት ይመስለኛል አንዳንድ ጊዜ በዚህ በቤተ ክርስቲያን ነገር እንዲሁ የከንቱ ውዳሴ የሚለው ነገር ከድሮ ጀምሮ መጥቶ እያንዳንዳችን፣ ምክንያቱም አብዛኞቻችን ቤተክርስቲያን ውስጥ ያደግንም ስለሆነ ማለት ነው፣ የምንሰራውን ስራ መናገር እንደ ከንቱ ውዳሴ ነገር ስለምንቆጥረው ያ ነገር ተጭኖን ከሆነ አይገባኝም። እኔ በብዛት ልማት ኮሚሽኑ ላይ ብቻ አይደለም ቤተክርስቲያኗ ላይ ነው። ሰንበት ትምህርት ቤት ላይ ስንት ነገር ይሰራል። በሰንበት ትምህርት ቤት ስንት ነገር ይሰራል። አንዳንዶች እኮ አፋቸውን ከፍተው ቤተክርስቲያን ለዚች ሀገር ማህበራዊ ነገር ምን አበረከተች ብለው እኮ በአሁኑ ሰዓት እኮ አፋቸውን ከፍተው የሚናገሩ ሰዎች አሉ። ቤተክርስቲያኗን ካለማወቅ የተነሳ ማን ያሳውቃቸው? ይሄ በልማት ኮሚሽኑም ሆነ በቤተ ክርስቲያኗም እንዳጠቃላይ ማለት ነው ለዚህ ቦታ ሰጥቶ promote የማድረግ ነገር እጅግ በጣም ደካማ ነው እና እኛ በሄድንበት organizational capacity assessment የሚባል አለ። OCAT capacity assessment ኣችንን በባለፉት 2 ዓመታት አጠና ነው። እኛ
የአቅም ጉዳይ ማለት ነው።
አቅማችን ምንድን ነው? የጎደለንስ ምንድን ነው? 13 ጊዜ ተመላልሶ የመንግስት አካላት፣ ሌሎች ተቋማት ውሃ መቆፈር ያልቻሉበትን ወደ ሰሜን ሸዋ በረኸት ሰው በገመድ ታስሮ መሬት ላይ ወርዶ ከቦታው አስቸጋሪነት አንጻር ማለት ነው ውሃ ቆፍረን ውሃ ጠጥተናል እኮ እኛ
ውሃ ለመቅዳት ማለት ነው፣ ለመቆፈር።
ለመቆፈር ማለት ነው። ይሄ የሰሜን ሸዋ ያሉት የመንግስት አካላት ለዚህ ምስክር ናቸው። በባለፉት 2-3 ዓመታት ማለት ነው። ይሄ ነገር እንደዚህ ያለ ነገር ትልቅ ነገር አሁን ሌላው ቢሆን እኮ አንዲት ሮቶ ሰቅሎ የድርጅቱን አርማና ስም አስቀምጦ እንዲህ ሰራው ብሎ በቴሌቪዥንና በተለያየ ሚዲያ የሚነገርለት ነው። ሰው ግን በገመድ ታስሮ ጥልቅ ቦታ ላይ ሄዶ በአካባቢው ያለ ማህበረሰብ ተማሪዎች ትምህርት ቤት ውሃ እንዲጠጡ ማህበረሰቡ ውሃ አይቶ የማያውቀው 4 ሰዓትና 3 ሰዓት በእግራቸው ሄደው ሴቶቹ መንገድ ላይ እየተደፈሩ ሌላ ሌላ አደጋ እየገጠማቸው እንዲህ ያለውን ነገር ያንን በመመልከት ልማት ኮሚሽን ስራው ሲሰራ ማንም የተናገረለት የለም። ይሄ እኛም ንገሩልን ስለማንል ቅድም የነገርኩ ችግር ነው። ስለዚህ ይሄ ነገር ከፍተኛ የሆነ gap እንደሆነ በ organizational capacity assessment ድርጅቱን ያለውን ነገር እኛ ብቻ አይደለም ሌላውም ሲሰራ ማለት ነው። እና አይተው ከሆነ አሁን በቅርብ ጊዜ ጀምሮ የዚህ የ public relation unit ጠንካራ የሆነ unit ከፍተናል። አዎ የህዝብ ግንኙነቱን አሁን በተለይ አሁን በዕለት ደራሽ በሰራናቸው ነገሮች አንዳንድ ጊዜ የኢትዮጵያ ኦርቶዶክስ ቴሌቪዥንም መከፈቱ ለእኛ ትልቅ ነገር ነው። በእናንተም ጋር ይሄው እየተጠቀምን ነው።
አንዳንድ ስራዎችንም ወስደን አብረን እያሰራን ነው። እንዳየው ከሆነ አሁን በፋናም በአማራ ቴሌቪዥንም በመሳሰሉት ማህበረ ቅዱሳንም አንዳንድ ዘገባዎችን አሁን እየመጡ ነው። እንዴ አንዳንዱ እኮ እንደዚህ ይላል፣ እንዴ ቤተክርስቲያኗ ይሄን ትሰራለች ይላል። ለምን ተሸፍኖ ነው አይኖረው፣ ተከድኖ ነው የኖረው። እና ትልቁ ተግዳሮት ለዚህ ነገር ትኩረት ሰጥቶ ስራውን መስራት እንጂ ይህንን ነግሮ ለህብረተሰቡ እንዲያውቀው የማድረግ ነገር እጅግ በጣም ደካማ ነው። ዛሬ ያው በተወሰነ መልኩ እንግዲህ እስኪ ደግሞ በቤተክርስቲያኗ ውስጥ ካሉትም structure ኦች ጋር በሚል አሁን በባለፉት ከጀርመን ለምሳሌ diocese office ጋር ተነጋግረን የተወሰነ ከነሱም ድጋፍ አግኝተን ያን ድጋፍ የቤተክርስቲያኗ ከቤተክርስቲያኗ የመጣ ሳንቲም ነው ብለን ለምእመኑ ምግብ ሰጠናል። ባለፈውም እንዲሁ ከአሜሪካ ካሉት የማህበረ ካህናት ሊቃነ ጳጳሳት በሰሜን አሜሪካና ካሊፎርኒያ ካሉት ጋር እንደዚሁ በትግራይም በቤኒሻንጉል ጉሙዝም እንደዚህ ያሉ ነገሮችን ሰርተናል። እነዚህ ነገሮች አሁን internal fundraising ኡን መቀጠል መቻል አለብን የሚል ስትራቴጂ አስቀምጠናል። ያ ሲሆን እኛ ላልነውም ነገር መዋል እንችላለን። ከዛ በተረፈ ግን ትልቁ የልማት ኮሚሽን ብቻ አይደለም የቤተክርስቲያኗ ድክመት፣ በእንደነዚህ ያሉ የሚሰሩትን ስራ የሚመለከተው የመንግስት አካላትም እንዲያውቁ፣ ማህበረሰቡም እንዲያውቁ፣ ተጠቃሚ ማን እንደሰጣቸው እንዲያውቃቸው የሚደረገው ነገር እጅግ በጣም ደካማ ነው። እንደውም በዚህ ረገድ አሁን ስደተኞችን ስትመለከት ከሀገር ውጭ ወጥተን እንኳን ሌላ ሀገር ስንሄድ DICAC DICAC ነው የሚሉ። DICAC ያው Development Inter-Church Aid Commission፣ የኢትዮጵያ ልማት ኮሚሽን ማለት ነው።
በእንግሊዝኛ ስለሆነ ነው።
እና ቤተክርስቲያኗ መሆኑ ሲያውቁ እንዴ እኔ አሁን ሱዳን ያጋጠመኝ፣ ደቡብ ሱዳን ያጋጠመኝ ነገር አለ። ይሄ እኮ ያንተ የጁባ ኤርፖርት ምክትል ኮሚሽነር ነው። ይሄ እኮ ያንተ እኮ ሁለተኛ ሀገርህ ነው ያለኝ። እንደዛ ነው። እዚህ ቦታ ላይ እኮ ይሄን ነገር ደረጃ እንድደርስ ያደረገችልኝ ቤተክርስቲያን ናት ነው ያለ። ከ high school ጀምረን ያስተማር ነው። ዩኒቨርሲቲ ገባ፣ ዩኒቨርሲቲ ያስተማር ነው። ስንት ዲፕሎማቶችን አውጥታለች እች ቤተክርስቲያን። እና እንዲህ ያለው ነገር አለ። ስለዚህ አሁን ምንድነው ምናልባት ይሄ በአንድ ተቋም ለልማት ኮሚሽን ብቻ አይደለም፣ ለልማት ኮሚሽን ራሱ አይደለም። ልማት ኮሚሽን ልሳን የሚሆነው የኢትዮጵያ ኦርቶዶክስ ቴሌቪዥን ሚዲያ ሊሆን ይችላል። ልሳን ሊሆነው ይገባል። ለምን? የቤተክርስቲያን entity ነዋ። ሌሎች እነ ማህበረ ቅዱሳን አለ። ስንት ሰው በፌስቡክ ስንት ሲል የሚውል ሰው አለ። ፌስቡክ እንደዚህ ያሉ ነገሮችን advertise የማድረግ ነገር አይጠቀምበት። በመካከል ላይ ያለ ልዩ ልዩ ቅራኔዎች ካሉ ይፈታሉ ነገ ከነገ ወዲያ። ግን ለቤተክርስቲያን እንዳንዱ ነን ማለት ነው። ቤተክርስቲያኗ ይሄን ሰርታለች የሚለውን ነገር ማድረግ ነው። በአሁኑ ሰዓት ግን በባለፈው በተለይ አንድ ዓመት ያለው የዚህ promotion ስራ እጅግ በጣም ጥሩ እየሆነ ነው። ምናልባት በቅርበን ደግሞ የ50 ዓመት ታሪካችንን በሰፊ ሁኔታ አሳትመን ለአንባቢያን የምናበቃበት፣ ምናልባት ከዚህ ጋርም documentary የምንሰራበት ነገሮችን በአሁኑ ሰዓት ኮሚቴ አዋቅረን እየተንቀሳቀስን እንገኛለንና ያነሳው ነገር ትክክለኛ ነጥብ ነው።
መልካም፣ ያው ሀሳቦች ሲነሱ ግልጥ መሆን ስላለባቸው እና ከምንም በላይ ደግሞ ይህን ያክል እኔም እንኳን የማላቃቸውን ሀሳቦች ነው እያነሱልን ያለው። በማቃቸው ልክ የማውቀው ነገር ይኖራል፣ ግን ታሪኩ በአፈር የለበሰ ወርቅ መቼም ምንም የሆነ ምንም በወርቅም በድንጋይም ቢሸፈን በአፈር ቢሸፈን ወርቅነቱን አይቀይርም ይመስለኛል። ግን promotion ያስፈልጋል። ያለ ሰባኪስ እንዴት ሊያምኑ ይችላሉ ነው መጽሐፍ የሚነግረውና ያለውን ምስራች መንገር ነው፣ ወንጌልም ምስራች መንገር ነው። ይሄኛውንም ማህበረሰባዊ አስተዋጽኦ መንገር አስፈላጊ ነው ብዬ አስባለሁ። የሚጥል ትህትና አያዋጣም። በግሌ ማምነው ይሄን ነው፣ ለክብር የሚሆነውን እንጂ ዝም ብሎ ራስን ለመሸፋፈንና ለሌላ አሳልፎ ለመስጠት እየታረዱም ዝም ማለት እንደማለት ያክል ነው የሚሆነውና ምናልባት ትኩረት ታረጉትበታላችሁ ብዬ አስባለሁ በሚቀጥለው። ክቡራንና ክቡራን ተመልካቾቻችን ከዳን እስከ ቤርሳቤ መርሃ ግብራችን እየተከታተላችሁ ትገኛላችሁ። ለአብሮነታችሁ እጅግ እናመሰግናለን። ልማት ኮሚሽንን እያየን እንገኛለን ዛሬ። የዛሬ እንግዳችን ደግሞ የኮሚሽኑ ኮሚሽነር ይልቃል ሽፈራው ናቸው። አብራችሁን ስለሆናችሁ እጅግ እናመሰግናለን። ሲጠቅለል ወዳለው ሀሳብ እንምጣና በጣም ጥሩ ሀሳቦች ስላነሱ ማለት ነው። እንግዲህ በተለይ ኢትዮጵያ ሀገራችን በአንድም በሌላ መንገድ በኮሮናም ቫይረስ እንዲሁም ደግሞ የሰላም እጦቱ በጣም አስቸጋሪ ደረጃ እንደሆነ ይታወቃል። እንደ የኮሮናው መቀነሱ እንዳለ ሆኖ ማለት ነው። ይሁን እንጂ እዚህ ላይም እናንተ የሰራችሁበት ስራዎች እጅግ ሰፊ ናቸው ብዬ አምናለሁ። እኔም በትኩረት ያየኋቸውም ስላሉ ማለት ነው። እንደናንተ ግምገማ፣ እንደናንተ የተዳርሶ መንገድ በዚህ ደረጃ ቤተክርስቲያኗ በቀጣይ መንገድ ስራውን ለመስራት ሰላምን፣ እርዳታን፣ ማህበረሰባዊነትን አቅፋ ለመሄድ ከማን ምን ይጠበቃል የሚለውን ሀሳብ ብናነሳ እስቲ እናንተስ ምን እያደረጋችሁ ነው? ሌሎቹስ ምን ማድረግ አለባቸው? ይህን እናንሳ።
መልካም። እንግዲህ ምንድነው ያው በተለይ ካለንበት ወቅታዊ ነገሮች አንጻር ማለት ነው፣ ቤተክርስቲያን ብዙ ችግሮች ብዙ መከራዎችን እያስተናገደች ያለች ተቋም ናት። ከእንደዚህ አይነት አንጻር በተለይ አንድ ብቻውን የቆመ ተቋም ሊሰራው የማይችል በርካታ ነገሮች በቅንጅት መሰራት ያለባቸው ነገሮች ያስፈልጋሉ። የመጀመሪያው ምንድነው? በተለይ resource ኦችን በሚኖርበት ሰዓት እነዚህ ማህበረሰቡ ላይ ያለውን ችግር፣ ያለውን መከራ፣ ያለውን ክፍተት ለመፍታት በአንድ አቅጣጫ ብቻ ልማት ኮሚሽን በራሱ፣ በሌላውም በራሱ፣ ሌላውም በራሱ እንደዚህ አድርጎ የሚሄዱ ነገር መናበብ የሚያስፈልገው ነገር ይመስለኛል። ስለዚህ የመጀመሪያው ምንድነው? ፈጣንና ተደራሽነት ያለው ስራ የሚሰራ አካል መኖር መቻል አለበት። በተለይ እንደ ቤተክርስቲያን ተቋምነቱ ማለት ነው። ልማት ኮሚሽን በሚሰራው ሰዓት ቅድም እንደነገርኩ ያው በተለይ ከግብረሰናይ ድርጅቶች የሚያገኘውና የመንግስት አካላትን ጨምሮ አብሮ የሚንቀሳቀስ እንደመሆኑ መጠን በምንሄድበት ቦታ ምዕመኑ ማህበረሰቡ በሚችለው አቅም ማለት ነው፣ በሚችለው አቅም ይህንን ስራ በጉልበትም ሆነ ጉልበት ያለው በጉልበቱ፣ እውቀት ያለው በእውቀቱ የመደገፍ በዛ ላይ ልዩ አበርክቶ የማድረግ ነገር ይጠበቅበታል ከማህበረሰቡ። አባቶች ደግሞ እኔ እውነት ለመናገር ማለት ነው ሁሉም አባቶች የኔ ተቋም ነው የሚል ስሜት መፍጠርና ማሳደር መቻል አለባቸው። የኔ የራሴ ነው የሚለው ማለት ነው። ያ የራሴ ነው የሚለው ነገር ምንድነው? እዛ አካባቢ በምንሄድበት ሰዓት ቢሮ ሊያስፈልገን ይችላል። እዛ በምንሄድበት ቦታ ላይ አንዳንድ የነሱን ምክር፣ የነሱን ልገሳ፣ የነሱን ሀሳብ የምንፈልግበት ሊኖር ይችላል። ይሄ በሚሆንበት ሰዓት ምንድነው በመካከላችን የሚኖረው ቅንጅት እየጠነከረ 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 ይሄዳል ማለት ነው። እና እኛም ሸሽተን ከሆነ እኛም መቅረብ አለብን። እኛም አላድርገነው ከሆነ ያን ነገር ማድረግ አለብን። ነገር ግን በምንሄድበት ቦታ አብዛኛውን በእውነት ለመናገር አብዛኛውን ቦታ ላይ አባቶች ጥሩ ድጋፍ ያደርጉልናል፣ ጥሩ ድጋፍ ያደርጉልናል። በምናደርገው አንዳንድ ስራ አመስግነው ጥሩን ያደረጋቸው የመሳሰለውን ነገር የሚሉት የሚያደርጉልን ነገር አለ። ይሄ በእነሱ በኩል ይጠበቃል ማለት ነው። እንደ ቤተክርስቲያን ደግሞ ያው የቤተክርስቲያን የዚህ የልማት ኮሚሽን ትልቁ የማዕከላዊ ኮሚቴው የቅዱስ ሲኖዶስ ነው። ቤተክርስቲያን ቅዱስ ሲኖዶስ ስለሆነ ያ ቅዱስ ሲኖዶስን በሚሰጠው አመራር ስራዎችን እየሰራን ስለሆነ የነሱን ደግሞ ቀጣይ የሆነ ድጋፍ እንደዚሁ ያስፈልገናል። ከዛ በተረፈ ቅድም እንደነገርኩ በቤተክርስቲያኑ ያሉ ልዩ ልዩ መምሪያዎች የዚህ የቴሌቪዥን ድርጅቱንም ጨምሮ ማለት ነው፣ እነዚህ ኮሚሽኑ ስለመጣ ብቻ ሳይሆን ኮሚሽኑ ባለበት ቦታም ላይ በወኪሎቻቸውም ሊሆን ይችላል የመዘገብ ለህዝብ ተደራሽ የማድረግ የመሳሰሉት ነገሮች ያስፈልጋሉ። ከዛም በተረፈ በተለይ ወጣቶች ላይ በሚደረገው ከሰንበት ትምህርት ቤት ማድረግ ያስፈልጋል። አሁን አሁን በተወሰኑ ነገሮች ጥሩ ጥሩ ነገሮች እያየን ነው እና እነዚህ ነገሮች ቅንጅቱ ወደፊት ተጠናክሮ መቀጠል አለበት ብዬ አስባለሁ።
በተለይ ልማት ኮሚሽን ሲባል እነ ብፁዕ አቡነ ገሪማ በደን ጥበቃ ላይ በጣም ሰፊ አስተዋጽኦ እንደነበራቸው ታሪክ ሳነባ አይቻለሁ እና ልማት ኮሚሽኑም እዚህ ላይ የራሱ አሻራ እንዳለው ይታወቃል። በዚህ ረገድ የሚነሱ የራሳቸው ጥያቄዎች ቢኖሩም ገዳማቱን ያላቸው ደን ያላቸውም ደናቸውን ጠብቀው እንዲቀጥሉ፣ ከዛ ውጭም ደግሞ የለም ካለ አዳዲስ እጽዋቶችን እየተከሉ ቤተክርስቲያኗ የደን የአረንጓዴ ልማት መሪ እንደሆነች ለማሳወቅ የበለጠ promote ለማድረግም እየተሰራ ያለ ስራ ይኖራል እና በዚህ ረገድ ግን አንዳንዱ ሰዎች አሁን ብዙ ሚሊዮን ተተከለ እንዲህ እንዲህ የሚባለው መልካም ነገር ሆኖ እኔ የምደግፈው ሀሳብ ነው። ግን እስካሁን መሸለም የነበረባት ቤተክርስቲያን ልማት ኮሚሽኑ ራሱ በዚህ ብዙ አሻራ አለው። መሸለም የነበረባት ቤተክርስቲያን ነበረች። በዚህ ረገድስ ልማት ኮሚሽኑ ምን አድርጓል? ምንድን ነው የሚያደርገው? ሲያደረገው ነገር ላይ አስተዋጽኦን ከፍ በማድረግ ረገድ?
የሚገርምህ በዚህ ጉዳይ ላይ እኔ አንድ የቢቢሲ ላይ የቀረበ documentary ፊልም አይቻለሁ፣ Church Forest የሚል ማለት ነው። Forest የሚለው ነገር ራሱ አሁን ኢትዮጵያ ውስጥ ሲነሳ መጀመሪያ church የሚለው ነገር ነው የሚነሳው። Church ደግሞ የማን church እንደሆነ እንግዲህ የቷ ቤተክርስቲያን እንደሆነች ማንም የሚያውቀው ነው።
እውነት ነው።
ለምን ከራሷ ከባህሏ ቤተክርስቲያኗ ካላት የመንፈሳዊ ተልእኮ አንጻር አንድ ሰው ቤተክርስቲያን አካባቢ በተተከለ ደን ላይ መቼም መጥረቢያ ይዞ ልታየው አትችልም።
ከእርግማንም ከምንም ከመሳሰሉት ነገሮች የማያዝ ግን ሁሉም እኩል ግንዛቤ ያለው ወይ የሚለው ነው ያለው ነገር። እና እኛ የዚህ አሁን የ church forest ወይም ደግሞ የቤተክርስቲያን ደን ልማት ጥበቃ በሚለው ረገድ በአሁኑ ሰዓት ማለት ነው በኢትዮጵያ at the front ፊት ለፊት ላይ እየሰራን የምንገኝ ነን። ቅድም ያልኩ ያ ስላልተነገረ ነው። መጀመሪያ መነሻ ያደረግነው 19 የተመረጡ አብያተ ክርስቲያናት የተመረጡ ገዳማትን ነው የመረጥነው። እንግዲህ እንደዛ ስንል የደን ልማት ሲሆን አንደኛ ተከልን ከማለት ይልቅ መጀመሪያ ያሉትን ነገሮች maintain ማድረግ የመጠበቅ፣ እንዴት ነው የምንጠብቀው? ስንጠብቅ ማህበረሰቡ energy ይፈልጋል፣ ማገዶ ይፈልጋል። ማገዶ ሲፈልግ ምን እናደርግለት የሚለውን ነገር ከሱ ታሳቢ ጀምሮ የተደረገ ነው። በዛ አካባቢ የሚኖረውን ማህበረሰብ ጭምር፣ ገዳማውያንም ብቻ አይደለም እዛ ውስጥ ያሉትን፣ እዛ አካባቢ ያለው ማህበረሰብ አለ።
ብዙ ማህበረሰብ አሉ፣ ነዋሪዎች አሉ። እሺ፣
ስለዚህ focus ያደረግንበት አንደኛ የማህበረሰቡን የራስን የመቻል ነገር የማረጋገጥ ጉዳይ እንደ ትልቅ ስራ አድርገን ወስደነዋል። ለምሳሌ ማህበረሰቡ ወይም ገዳሙ ማለት ነው በንብ ማነብ ሊሆን ይችላል፣ በከብት እርባታ ሊሆን ይችላል። ደኖችም ሲተከሉ የሚተከሉ ደን ዝም ብሎ ደን ብቻ ሳይሆን ለምግብነት የሚውሉ እንደ ማንጎ ለምሳሌ፣ እንደ ፓፓያ የመሳሰሉ ሌሎች እንደ አየሩ ጸባይ እያየን የሚደረጉት ሁለቱንም ሆነ የሚችሉ ማለት ነው።
ሁለቱንም መሆን የሚችሉ
እና በመነሻችን 13 የገዳማት የተመረጡ ገዳማት ላይ ነበረ ስራችን የጀመርነው። እስካሁንም እየሰራን ያለ ነው። ወደ 19 ሆነ። አሁን ደግሞ በዚህ ዓመት 35 አድርሰናቸዋል። እነዚህ በገዳማት የምንሰራው ነው። ከየመንግስት አካላት ጋርም በአንዳንድ ቦታዎች ላይ አብረን እንሰራለን። ከምርምር ጣቢያዎች ጋር research እስከ ማድረግ ድረስ እንሰራለን ያንን ነገር። እና በእርግጥ ያሉትን maintain የማድረግ ሳይሆን አንዳንድ ጊዜ ከእድሜም ብዛት ሊጠፉ የሚችሉ ደኖች ስላሉ እነርሱንም የመተካት ነገር እንሰራለን። ለምሳሌ ባለፈው ከ7 ሚሊዮን በላይ ችግኝ የተከልነው እና ይህንን ነገር ስናደርግ እንግዲህ ቤተክርስቲያን በደን ማንም ሊያማት አይችልም። በደን ልማት በአውሮፕላን በምትሄድበት ሰዓት ጥቅጥቅ ያለ ደን ካየህ መሀል ላይ ብልጭ የምትል የቤተክርስቲያን ስዕል ታያለህ። አውሮፕላን ላይ ሆነ እንኳ ማለት ነው። በቃ ደን ካየህ እዚህ ላይ ቤተክርስቲያን አለ ወይ አለ እስከሚል ያለ connotation ድረስ ነው የሚደርሰው። እና ይህንን ነገር እኛ አሁን እየጠበቅነው ነው። በተለይ የልማት ኮሚሽን የመጀመሪያውና ትልቁ አሁን አንጋፋው ስራ በአሁኑ ሰዓት የደን ልማት የገዳማት እና የአብያተ ክርስቲያናት ደን ልማት ነው። እንግዲህ ይሄ በእንግሊዝኛ ምንድነው tip of an iceberg ነው የምንለው። ትንሽ ነገር ቁንጽል ነገር ነው። ቤተክርስቲያን ከ30 እስከ 35 ሺህ የሚደርሱ አብያተ ክርስቲያናትና ገዳማት በ church ወይም ደግሞ ይሄ ጫካ ደን የምንለው ነገር ያላቸው ናቸው። በጥናት እንደተረጋገጠው ከ30 እስከ 35 ሺህ።
በጣም ብዙ ነው።
ስለዚህ እነዚህ ደረጃ ላይ መድረስ አለብን። አሁን የጀመርነው እንግዲህ almost ወደ 35 የሚሆኑትን እየሰራን ነው። ዘንድሮ በተወሰነ በአማራ፣ ትግራይ፣ ደቡብ ነበረን። አሁን ኦሮሚያም በአሁን እየገባን እንደገና ወደ ሌሎች ወደ ጋምቤላና ደቡብ ህዝቦችም የተወሰናለን፣ ግን እሱንም የማስፋት ነገር ይኖረናል ማለት ነው። እና ይሄ እንግዲህ አንድ የምታየው በደን ልማት በኩል ያለ ነው። ሌላው ምናልባት ከዚሁ ጋር ተያይዞ ደን ልማት ስንል የደን ልማት ብቻ ዝም ብሎ መትከልና መጠበቅ ብቻ የሚለው ነገር አይደለም። ቅድም ያነሳሁት ነገር ነው። ያነሳሁት ነገር ከዚህ ጋር ተያያዙ ነገሮች ብዙ ነገሮች አሉ። የጤና ጉዳይ አለ፣ የትምህርት ቤት ጉዳይ አለ፣ የ livelihood ሰዎች ራሳቸውን የሚችሉበት ቅድም ያልኩ የመሳሰሉት እነሱ ነገሮች ላይ ነው ትኩረት። ደንን ከመጨፍጨፍ ማዳን የሚቻለው እንደዛ ነው እንጂ እንደዝም ብሎ በዚህ በዓመት ይህን ያህል ሚሊዮን ይህን ያህል ቢሊዮን ደን ተተከሉ ብለን ብቻ ሪፖርት ማቅረብ አይደለም። የነዛንም survival rate የትኞቹ survive አደረጉ፣ ስንት ምን ያህሎች percent አምና ከተከልናቸው ማለት ነው። ያንን እና እንደ ቤተክርስቲያን አገራዊ በሆነው በወጣው የመንግስት ፖሊሲ መሰረት ቤተክርስቲያን የራሷን ድርሻ ከድሮም እያደረገች ነው። አሁንም ደግሞ በተጠናከረ መልኩ እያደረገች እንደሆነ ነው።
እዚሁ ላይ ምናልባት ያው አካተው እንዲመልሱት ነው። የባለቤትነት ጉዳይ የሚነሱ ጉዳዮች አሉ። ለምሳሌ ደኑ የቤተክርስቲያን ነው ብሎ መቀበልና ያን የባለቤትነት ስሜት ተሰምቶ እንዲቀጥል ማድረግ ትፈልጋለች ቤተክርስቲያኗ። የሚነሱ ጥያቄዎች ስላሉ ይህንንስ ጉዳይ ዝም ብሏል ልማት ኮሚሽኑ?
በነገራችን ላይ እነዚህ የደን ልማት ፕሮጀክቶችን በምንሰራበት ሰዓት ሁልጊዜ የማህበረሰብ ውይይት ይኖረናል። የሃይማኖት አባቶችም ሌሎችም የእምነት ተቋማት ባሉበት ወርክሾፖች እናካሄዳለን። የመጀመሪያ ወርክሾፕ ምንድነው? ሰው የራሴ ብሎ መጠበቅ እንዲችል ነው። ለምሳሌ በልበሊት ገዳም ላይ ያለ ደን ማለት ነው። የዛ ደን owner ኡ ማን ነው? ቤተክርስቲያን ናት።
በዛ ቦታ ላይ ባለው ማለት ነው። የምንሰራቸውም ነገሮች የቤተክርስቲያኗ ድርሻዎች ናቸው። ቅድም ያልኩ ነገሮች ከዚህ ጋር ተያይዘው የምንሰጣቸው ነገሮች ሁሉ ቤተክርስቲያኗ የራሷ ነው። እንግዲህ ምንድነው በትልቅ ከፍ ባለ እኛ እንደ ስራ ነው ገዳሙ አካባቢ ላይ ያለ እንዴ ገዳሙ እኮ አብዛኞቹ ገዳም እኮ ካርታ አላቸው፣ የራሳቸው የሆነ ካርታ። ለምሳሌ አሁን አንድ ቦታ ላይ እዚህ ተክለ ሃይማኖት ቦሌ ቡልቡላ ማለት ነው በርካታ ስራዎችን ሰርተናል።
ኤርፖርት ጀርባ ያለው።
አዎ፣ ኤርፖርት ጀርባ በርካታ ስራዎችን ሰርተናል። ከሰራናቸው ውስጥ አንደኛው ስራ ከምንሰራው እቅድ ላይ ከተያዘው ማለት ነው የጥናትና ምርምር ተቋም መገንባት ነበር እዛ ላይ ደንን በተመለከተ ማለት ነው። ስለዚህ ያኛው እንደምንድን ነው አንደኛ እንደ እይታ center ይሆናል የሚል አመለካከትም እንደ area of excellency ማለት ነው። የትም ቦታ የውጭም ዜጋ ይምጣ ማንም ይምጣ ሂዶ ያን የቤተክርስቲያን አሻራ እንዲያይ ማለት ነው። ምርጥ ዘሮችም ካሉ የመሳሰሉትን ነገሮች እና ትልቁ ተግዳሮት የሆነብን እዛ ቦታ ላይ መሬቱ ይገባኛል የሚሉ የአካባቢ ማህበረሰቦች መጡ። ስለዚህ ያንን ነገር በመፍታት ረገድ ቤተክርስቲያኑ ገዳሙም ከሚችለው አቅም በላይ ሆነ፣ እስከ ከፍተኛ ቦታ ድረስ ተሄደ። እስካሁን ድረስ ነገሩ በንጥልጥል ነው፣ ሳንሰራው የቀረ ነው ማለት ነው። እና አብዛኛውን ቦታዎች ግን የቤተክርስቲያን የራሷ የይዞታ ማረጋገጫ ካርታ ስላለ እዛ ቦታ ላይ የምንሰራው ስራ ባለቤትነቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ስለዚህ ይህንን ነገር ግንዛቤው አባቶችም በሚገባ አላቸው፣ ማህበረሰቡም ይህንን ነገር ያውቀዋል። So that ወደዛ መጥቶ ከብቱንም ሊያሰማራ አይችልም። ጥብቅ ደን ነው። ሌሎችም ደግሞ ተቋማቶች ስለሚኖሩ ያ የቤተክርስቲያን እንደሆነ ግንዛቤው ይኖራል ማለት ነው።
መልካም፣ እንግዲህ ሰፋ ያለ ውይይት ነው ያደረግነው። ምናልባት ሌላ ጊዜ ደግሞ የምናነሳቸው ጉዳዮች ይኖራሉ። በተለይ ከሰላምና ግጭት አፈታት ጉዳይ ላይ ቀን ገጥሞን የምናወራበት፣ የምንነጋገርበት፣ የምንወያይበት ይሆናል ብዬ አስባለሁ። ግን እኔ ዛሬም የታዘብኩት ቤተክርስቲያናችንም ይህን የሚከታተሉ ወገኖቻችንም ተመልካቾቻችንም ቤተክርስቲያናችን በሰፋው መጠን እየተገለጠች ግን በመናገር ብቻ፣ ያው ዝምታን በእርግጥ መናገርም ቢሆን ግን ደግሞ በአግባቡ ለሚፈልገው አካል ግልጥ መሆን ካልቻለ እንዳልተሰራ እየተቆጠረ ነው። ቅድም እንዳሉት ነው እንዲህ በሶማሊያ አካባቢ በአብዛኛው እዛ አካባቢ ያለው የእስልምና እምነት ተከታይ ነው። ነገር ግን ትምህርት ቤቱንም እያስተዳደረች ያለችውም ቤተክርስቲያኗ ናት እንዳሉን ከሆነና እንድትመለከቱ የኔ ባይነት ስሜት እኛም ጋር የጠፋብን በእርግጠኝነት የአንዱን የቤተክርስቲያን የጠቅላላውን ጉዳይ የኔ ማለት ችግር ነው አሁን እየተጋፈጠብን ወይም ደግሞ እየደረሰብን ያለው። ይሄ እንደሚስተካከል አምናለሁ። እዚህ የመጨረሻ ጉዳይ ላይ አጭር መልእክት የሚያስተላልፉት ጉዳይ የኔ ባይነት ስሜት ላይ፣ የጋራ መግባባት ጉዳይ ላይ፣ ቅድም ከተባለውም ጉዳይ አጠር ያለ መልእክት ካለ ማንሳት ይቻላል።
እንግዲህ ስራዎቹ በተቃና ነገር መሄድ የሚችሉ ሁላችንም የሆነ በጎና ቀና አመለካከት ሲኖረን ነውና ኮሚሽኑ በሚያደርገው ማህበራዊ እንቅስቃሴ ላይ የቤተ ክርስቲያኗን ደግሞ መንፈሳዊ ተልእኮ የማዳረስ እንደመሆኑ መጠን ሁሉም ማህበረሰብ የኔነት ስሜት ተሰምቶት በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ሰፊ የሚሰራ ትልቅ ተቋም እንዳላቸው ይህንን አውቀው ባለውም በሌለውም በሚያውቁት በራሳቸው የሆነ ነገር የመከተል ነው። አሁን ሰፊ የሆነ የ social media አንድ እንትን ከፍተናል። በዛ በኩል ያንን በዛ አባል በመሆን ሀሳባቸውን በመስጠት ቤተክርስቲያንን በመደገፍ ኮሚሽኑ የሚሰራውን ስራ ለሌሎቹ በመንገር በማስተዋወቅ የራሳቸውን ድርሻ እንዲወጡ ነው ዋና አደራ የምለው። ይህ ከሆነ እንግዲህ በእኛ በኩል ያለ ሰርክል ብቻ ሳይሆን ሌሎችም ደግሞ በተመሳሳይ እንዲያውቁት የሚደረግበት እድል ይፈጠራል ማለት ነው።
እጅግ አድርጌ አመሰግናለሁ ኮሚሽነር ይልቃል ሽፈራው እዚህ መጥተው ያሉ ሀሳቦችን ስላብራሩልን፣ ለምንጠይቃቸው ጥያቄዎችም ምላሽ ስለሰጡን እጅግ አድርጌ አመሰግናለሁ። በእኔ በዝግጅት ክፍል ብቻ አይደለም በተመልካች ስም ማመስገን እፈልጋለሁ። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ። አመሰግናለሁ።
ክቡራንና ክቡራን ተመልካቾቻችን ዛሬ የነበረን ጉዳይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን ላይ ሀሳቦችን ማንሳት ፈልገን ነበር። መቼ ተጀመረ፣ እንዲሁም ደግሞ አሁን ላይ እየተሰሩ ያሉ ስራዎች ምንድን ናቸው፣ ተግዳሮቶች ምንድን ናቸው፣ ኃላፊነቱስ በምን ያክል መንገድ እየተወጣ ነው የሚሉ ሀሳቦችን አንስተን ነበር። እንግዳችን ደግሞ ኮሚሽነር ይልቃል ሽፈራው ነበሩ። እናንተም አብራችሁን ስለነበራችሁ እጅግ እናመሰግናለን። ጠንከር ያሉ ሀሳቦችን በጠነከረ መንገድ አንስተን ለለውጥ እንጂ ለመተቻቸት አይደለም፣ ለውጥ እንዲመጣ ለማድረግ እንሞክራለን። እናንተም እንድታግዙን በሀሳብና በአስተያየቶቻችሁ እንድታግዙን በፌስቡክ አድራሻችን እንዲሁም ደግሞ በዩቲዩብ አድራሻችን ገብታችሁ የቤተክርስቲያናችንን ድምፅ እንድሰሙ በአክብሮት እንጠይቃለን። ስለነበረን ጊዜ ግን እግዚአብሔር አምላካችንን እያመሰገንን ቸር ሳምንት ይሁንላችሁ። ከዳን እስከ ቤርሳቤ።